ስድስተኛ መደበኛ ስብሰባ ነው።
የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ የሚኒስትሩን የ8 ወራት አፈጻጸም ለሕዝብ ተወካዮች ምክር ቤት አቅርበዋል። በበጀት ዓመቱ 8 ወራት ከወጪ ንግድ ገቢ 2.5 ቢሊዮን ዶላር ገቢ መገኘቱን ሚኒስትሩ ባቀረቡት ሪፖርት አመልክተዋል። የዋጋ ንረትን ለማረጋጋት እንደ ዘይት፣ ስንዴና ሌሎች መሰረታዊ ፍጆታ እቃዎች ከውጭ ሀገር በማስገባት ለተጠቃሚ መቅረቡን የገለጹት።
በዓለም አቀፍ ደረጃ የመሰረታዊ ሸቀጦች ዋጋ ከፍተኛ ጭማሪ ያሳየ ቢሆንም መንግስት የስንዴ ፍላጎት ጉድለትን ለመሙላት ግዢ ከተፈጸመው 4 ሚሊዮን ኩንታል ውስጥ 1.7 ሚሊዮን ኩንታል ስንዴ በተቀመጠው የአሰራር ስርዓት መሰረት ለጸጥታ አካላት እና ለህብረተሰቡ በመሰራጨት ላይ ይገኛል። ከስኳር አቅርቦትና ስርጭት ጋር በተያያዘ ባለፉት 8 ወራት ከ1.44 ሚሊዮን ኩንታል በላይ ስኳር እንዲቀርብ ተደርጓል። ይህም ከሀገራዊ ፍላጎት አንጻር 42.4% ይሸፍናል። ለአቅርቦት አፈጻጸም ማነስ በዓለም አቀፍ ደረጃ የመሰረታዊ ሸቀጦች ዋጋ መናር እንዲሁም የውጭ ምንዛሪ አቅርቦት እጥረት በዋናነት ይጠቀሳሉ።
የምክር ቤቱ አባላትም ሪፖርቱን መሰረት በማድረግ የተለያዩ ጥያቄዎችን አንስተው ሚኒስትሩ ምላሽ ሰጥተውበታል።
የመንግስት ሰራተኛው የኑሮ ውድነቱን ሊቋቋም አልቻለም። መንግስት በዚህ ጉዳይ ዝምታን መርጧል። ለምን?
ዓለም ላይ escalate እያደረገ ያለው የዋጋ ሁኔታ ኢትዮጵያ ላይ ቀጥታ import የሆነ inflation ጫና እየፈጠረ ያለበት ሁኔታ አለ። ይህም ሆኖ ግን መንግስት ቅድሚያ ቅድሚያ ሰጥቶ ካለው resource የህዝብን የፍጆታ minimum ፍጆታ ለማሟላት ከፍተኛ ጥረት እየተደረገ ያለበት ነው። ሁለተኛ፣
ዛሬ እኮ ሸማቾች ላይ ስንሄድ 10 ሰዓት 12 ሰዓት ሰልፍ ይዞ 3 ሰዓት ሲሆን እኮ የለም ነው የሚባለው። ምን አይነት የሰው ወሽመጥ እንደሚቆረጠው ለዚህ ምክር ቤት አባል ግልጽ ይሆናል ብዬ ነው የማስበው። ይሄ በደንብ መታየት አለበት።
የአቅርቦትን ጉድለት ለማሟላት መንግስት በተለይ ከዘይት ጋር በተያያዘ ቀደም ሲል ተገዝቶ በተለያየ ምክንያት ወደ ሀገር ውስጥ ያልገባ 10.5 ሚሊዮን ሊትር ዘይት በተቻለ ፍጥነት ወደ ሀገር ውስጥ እየገባ ያለበት ሁኔታ አለ።
ከፍተኛ የዋጋ ንረት የታየባቸውን የኢንዱስትሪ እቃዎችና የግንባታ እቃዎች ለምሳሌ የሲሚንቶ፣ ብረት፣ ቆርቆሮትና ሌሎች ግብዓቶችን ዋጋ ለማረጋጋት ሚኒስቴር መስሪያ ቤቱ ምን እርምጃዎችን ወስዷል?
አይደለም በሀገር ውስጥ ሲሚንቶ ማቅረብ፣ ለውጭ ሀገር ለመሸጥ የሚያስችል የማምረት አቅም አለን ባሉን ፋብሪካዎች። ችግሩ ከግብዓትና ከጸጥታ ጋር የተያያዘ የማምረት አቅማችንን መጨመር አለመቻላችን። ብረት ግን ከዚህ የተለየ ነው። ብረትን ያሉ ፋብሪካዎች 100% ቢያመርቱም የሀገራችን የኮንስትራክሽን ኢንዱስትሪ በሚፈልገው ልክ ብረት ማቅረብ አንችልም። ስለዚህ ከብረት ጋር በተያያዘ የሀገር ውስጥ ፋብሪካዎች እንዲያመርቱ ማድረግ፣ ከውጭም ብረት የሚገባበትን ሁኔታ ማመቻቸት ነው።
የንግድና ቀጠናዊ ትስስር ሚኒስቴር በሀገሪቱ የተከሰተውን የዋጋ ንረት ለማረጋጋት በትኩረት ሊሰራ እንደሚገባም በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ አሳስቧል።
የውጭ ንግድ ገበያችንን ከማሳደግ አንጻር እየተካሄደበት ያለው እንደ ጠንካራ ጎን ማንሳት ይቻላል። እንደ ቁልፍ ተግባር ሚኒስቴር መስሪያ ቤቱ ሊያተኩርበት የሚገባው የኑሮ ውድነትን በተመለከተ ነው። ለሀገራችን የዋጋ ግሽበት ዋነኛ ምክንያት ብለን ልናነሳ የሚቻለው እንደተነሳውም አንዱ በዓለም ደረጃ የተከሰተው ክስተቶች ናቸው። እሱን እንደ ዓለም ማየት ይቻላል። ሌላው በሀገራችን ያሉት ሁለንተናዊ ሁኔታ እንዲሁም በአንዳንድ አሻጥረኞች የሚሰሩ ስራዎች መሆኑ ይታወቃል ማለት ነው። ይህ ችግር ገፍቶ ህብረተሰቡ ላይ ችግር እያመጣ እንደመሆኑ መጠን ሚኒስቴር መስሪያ ቤቱ በተለየ ሁኔታ የመፍትሄ አቅጣጫ በማስቀመጥ ሊሰራበት የሚገባ ጉዳይ ነው።
የዋጋ ንረትን ለማረጋጋት ከባለድርሻ አካላት ጋር በቅንጅት እንደሚሰራም የንግድና ቀጠናዊ ትስስር ሚኒስቴር ገልጿል።